የመጥምቁ ዮሐንስ ተልእኮ ለኢየሱስ ክርስቶስ መንገድ ማዘጋጀት ነበር። ከመወለዱ በፊት በእግዚአብሔር የተመረጠው ለዚህም ነበር። የማርቆስ ወንጌል ምዕራፍ 1 ቁጥር 7ና 8። እንዲህም ይል ነበር፣ የጫማውን ማሰሪያ ጎንበስ ብዬ ለመፍታት እንኳ የማልበቃ ከእኔ እጅግ የሚበልጥ ከእኔ በኋላ ይመጣል። እኔ በውሃ አጠምቃችኋለሁ፣ እርሱ ግን በመንፈስ ቅዱስ ያጠምቃችኋል ሲል ተናገረ። እንደገና ደግሞ የዮሐንስ ወንጌል ምዕራፍ 1 ቁጥር 29ና 30። በማግስቱ ዮሐንስ ኢየሱስ ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይህ ነው። ያ ከእኔ በኋላ የሚመጣው ከእኔ በፊት ስለነበር ከእኔ እጅግ ይበልጣል ያልኳችሁ ይህ ነው ሲል ተናገረ። ኢየሱስ ክርስቶስም እንዲህ አለ። የዮሐንስ ወንጌል ምዕራፍ 5 ቁጥር 35ና 36። ዮሐንስ እንደሚነድና እንደሚበራ መብራት ነበር። እናንተም ለጥቂት ጊዜ በእርሱ ብርሃን ለመደሰት ፈለጋችሁ። እኔ ግን ከዮሐንስ ምስክርነት የበለጠ ምስክር አለኝ። ምስክሬም አባቴ እንድሠራው የሰጠኝ ሥራ ነው። ይህም የምሠራው ሥራ አብ እንደላከኝ ስለ እኔ ይመሰክራል ሲል ኢየሱስ ክርስቶስ ተናገረ። ይህም ኢየሱስ ክርስቶስ ተአምራትን አድርጓል፣ ትምህርቶችንም አስተምሯል። ኢየሱስ ክርስቶስ ማንነቱንና የሚናገረውን በጥልቅ ለመረዳት የማቴዎስን ወንጌል፣ የማርቆስን ወንጌል፣ የሉቃስን ወንጌልና የዮሐንስን ወንጌል በማንበብ ስለ ኢየሱስ ክርስቶስ በጥልቅ ለመረዳት ይረዳናል። የመረዳት መንገድ ብቻ ሳይሆን ከኢየሱስ ክርስቶስ ጋር የመገናኘት መንገድ ነው። የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን።